መጽሐፍትን በድምፅ ኢዮብ ዮናስ። የወዲያነሽ። ደራሲ ኃይለ መለኮት መዋዕል። ተራኪ ኢዮብ ዮናስና አርቲስት አልማዝ ልመነ። የወዲያነሽ። ክፍል 4። ከመቼውም ጊዜ ይበልጥ የወዲያነሽን አስተካክዬ ለማየት ምቹ ስፍራና ጊዜ በማግኘቴ በጣም ደስ አለኝ። ምንም እንኳን በዚያች ሰዓትና አካባቢ ሰው አለመኖሩን አሳምሬ ባውቅም በፍርሃትና በጥርጣሬ ዙሪያውን ቃኘሁት። የውስጣዊ ስሜቴ እሳተ ገሞራ ናጠኝ። አድፍጣ አይጥ ስትጠባበቅ እንደቆየች ድመት ዘልዬ አንገቷ ላይ ተጠመጠምኩ። ከጥቂት ደቂቃዎች በኋላ ግን ከእንቅልፉ እንደባነነ ሰው ወደ ትክክለኛው የእውነት ዓለም ስመለስ አልጋዬ ላይ በግንባሬ ተደፍቼ ነበር። ማንም አጠገቤ አልነበረም። የወዲያነሽ እንዴት እንደሄደችና እንዴት እንደለቀኳት አልታወቀኝም። አልጋው ጫፍ ላይ የነበረው ደሞዟ ተበታትኖ አገኘሁት። ገንዘቡን እንደገና ቆጥሬ ኮት ኪሴ ውስጥ ከተትኩ። ቀደም ሲል በፈጸምኩት ድርጊት ውስጣዊ ሀፍረት ተሰማኝ። መጠኑን የሳተ አካላዊ የስሜት ጥማት እንጂ አንዳችም እርካታ ሳላገኝ ቀረው። ልብሴን በማወላልቅበት ጊዜ አቋቋሟና አነጋገሯ፣ የዓይኖቿ ማራኪ ውበትና የአንገቷ አሰባበር፣ በተለይም ከናፍሯ ከፊቴ መጥቶ ተደቀነ። በየዕለቱ ስለ እርሷ ማውጣትና ማውረድ፣ መጨነቅና ማሰላሰል ጀመርኩ። አዲስ የሕይወት መስታወት ከፊት ለፊት ታየኝ። ጋደም እንዳልኩ እኔና እሷ እኮ እኩል ነን። የሰው ልጅነት ሚዛናዊ እኩልነታችንና የተፈጥሮ ክብራችን አይላቀቅም። ከእንግዲህ ወዲህ እሷን እንደ በታቼና እንደ ተዋራጅ መቁጠር የለብኝም እያልኩ ልዩ ልዩ ምኞቶችንና በዓላማ ላይ የተመሰረቱ ተስፋዎችን አንጎሌ ውስጥ ሸቅሽቄ ጥቂት ሰዓት አሳለፍኩ። በማግስቱ 7:30 ገደማ ላይ ለምሳ ወደ ቤት ስገባ ልብስ ስታጥብ ደረስኩ። መክረሚያዋን ቀና ብላ እንኳን አይታኝ አታውቅም ነበር። እኔም እንደ ዘበት ነበር አልፌያት የምገባው። በእጇ ላይ የነበረውን የሳሙና አረፋ እየፈነጠቀች ሀፍረት በሚያሳድዳት ፈገግታ አይታኝ ስራዋን ቀጠለች። ምላሴ የተቋጠረች ወይም ከላንቃዬ ጋር የተላከከች ይመስል እንደምን ዋልሽ ማለት እንኳ ተስኖኝ ዝም ብያት ገባው። አባቴና ሽምግልግል ያሉ ሶስት አዛውንቶች ብዙ ወረቀቶች ዘርግተው ሲከራከሩና ሲጨቃጨቁ ደረስኩ። ጎንበስ ብዬ እጅ ነሳው። በትዕዛዝ የተነገረ ይመስል ሁሉም በአንድ ጊዜ ቀና ብለው አዩኝ። ከእንግዶቹ አንዱ ብቻ እንደምን ውለሃል አሉኝ። ነገር እንደሚጎነጉኑና ጣለው ጠፍረው እንደሚሉ ስለገባኝ አንጎሌ እክንትፍ ብሏቸው በቀጥታ ወደ መኝታ ቤቴ ገብቼ በሩን ጎሰም አደረኩት። የወዲያነሽ የእጅ ውሃ አምጥታ አስታጠበችኝ። ወጣ እንዳለች አካሌ ልዩ ውስጣዊ እንቅስቃሴ ጀመረ። የልቤ አመታት ፍጥነት ተለወጠ። አንዳች የሚያንዘረዝር ነገር የተነሳብኝ ይመስል እያቁነጠነጠ የሚያቅበጠብጥ ነገር ወረረኝ። ያመጣችልኝን እንጀራና ወጥ ጠባቧ ጠረጴዛ ላይ አስቀምጣልኝ ወጣች። ከእግር ጥፍሯ እስከ ራስ ጸጉሯ አየኋት። ለምን ወጥ እንዳላወጣችልኝ ባላውቅም እኔው እያወጣሁ በላው። በጥቂት ወራት ውስጥ ሰውነቷ እንዲህ በመለወጡ በጣም ተደነቅኩ። ደለል እንደተኛበት ቦይ ጉሮሮዬ እህል አልወርድ አለ። ጎንበስ ብላ ማዕዱን በምታነሳበት ጊዜ የውበት ቡቃያ አልኳት። በለሆሳስ ነበር። እጄን አስታጥባኝ ከወጣች በኋላ ልብሴን ቀያይሬ አለባበሴን በመስታወት ተመለከትኩ። መኝታ ቤት ውስጥ የተንጠለጠለችው መስታወት ቁመቷ አንድ ክንድ ተኩል ወርዷ አንድ ክንድ ይሆናል። አሁንም ወረቀታቸውን ዘርግተው በሚወያዩት ሰዎች አጠገብ አልፌ ወደ ውጭ ወጣው። ወዲያም ወዲህ ሳልል የወዲያነሽ ልብስ ወደምታጥብበት ቦታ ሄድኩ። ያ ከልጅነቴ ጀምሮ የቦረኩበት ኩኩሉና ኳስ የተጫወትኩበት ግቢ በጣም አስደሰተኝ። የምታጥበውን ልብስ እያየው እማማና የውብነሽ ወዴት ሄዱ ብዬ ጠየኳት። የእነርሱን መኖርና አለመኖር የሚያስጠይቅ ምንም ምክንያት አልነበረኝም። የመጠየቂያዬን ምክንያት አንጠርጥሬ ባላውቅም ወደ የወዲያነሽ እያዳፋ የወሰደኝ በውስጤ የተቀጣጠለው የወጣትነት ነዲድ መሆኑ ገና እሷን ማነጋገር ስጀምር ገባኝ። ምንም እንኳ ባለፉት ወራት በልዩ ልዩ ጊዜ ዘና ብላ ስታወራ ብሰማትም አሁን ግን ልዩ ደስታ የሚሰጥ መስሎ ታየኝ።
አንቺም በዚያ ወደ ትምህርትሽ ትሄጃለሽ፣ ነይ አብረን እንሂድ ብለው አሁን አንቱ ልትመጡ አቅራቢያ ወጣ አሉ
ብላ በሚገመጥ ፈገግታና ሕይወት በሚያረሰርስ ሁናቴ እጇ አረፋው ውስጥ እንደተነከረ መለሰችልኝ። ምላሴ ተሳስራ እምቢ ባትለኝ ኖሮ ባያሌው ለማውራት አስቤ ነበር። ሆኖም በአፍረት ከተለጎመ አንደበት ጋር የሚደረግ ጊዜያዊ ግብግብ ከባድ በመሆኑ ዝምታዬ አይሎ ጸጥ አሰኘኝ። ደሞዟ ከኔ ጋር ውሎ በማደሩ ከኪሴ አውጥቼ እንቺ አልኳት። ትኩር ብላ አይታ ተቀበለችኝ። ስንት እንደሰጠኋት እንኳ ሳትቆጥር በደረቷ በኩል ወደ ቀሚሷ ጉንፍ ለቀቀችው። ከዚያም ቀጥ ብላ ስትቆም በእጇ ላይ የነበሩት የሳሙና አረፋዎች በፀሐይዋ ብርሃን የቀስተ ደመና ቀለማት ህብር እያሳዩ ተራ በተራ ፈነዱ። በአእምሮዬ ውስጥ ወዲያው እየተረገዙና በሐሳብ ምጥ እየተወለዱ የሚፈነዱትን የፍቅር አረፋዎችና የመውደድ ትርኢቶች ግን በገሃድ ማየት አልቻልኩም። አይቼ ሳልጠግባት ተለይቻት ሄድኩ። በሳምንቱ ከየውብነሽ ጋር ወደ ገበያ ወጥታ አዲስ ልብስ አሰፍታና ሌሎች ነገሮችም ገዝታ መጣች። ያ ውብ ጸጉሯ በአዲስ ቡናማ ሻሽ ሸብ ተደርጎ ዘንከት ዘንከት ስትል እንደ ማለዳ የአበባ ላይ ጤዛ የወጣትነት ዓይኔን ማረከችው። በእንግድነትም ይሁን በሌላ ጉዳይ ሰዎች ወደ ቤት መጥተው በሚያወሩበትና በሚጫወቱበት ጊዜ አንድ ዕቃ ለማቀበልም ይሁን ወደ ሌላ ነገር ለማቅረብ ስትመላለስ ሰዎች በዓይናቸው እንኳን ሲከተሏት ካየው ውስጤ በቅናት በግኖ አንጀቴ ያር ነበር። አይተው የሚጨርሷት እንጂ እንደ ውብ ኮከብ ከሩቅ ተመልክተው የሚተዋት ስለማይመስለኝ በንዴት ተክናለው። በባዶ የቅናት ስሜት እርር ድብን እያልኩ ቅናቴን ለመሰወር ያለማቋረጥ ተሰቃየው። በጣም ልዩ የሆነብኝ ግን የገዛ አባቴ እንኳን እያሞጋገሰ ሲጠራትና እንደ ስንዴ ቡቃያ ደስ እያለችው ባረጋዊ ፈገግታ ሲመለከታት በምሰማና በማይበት ጊዜ የቅናቴ ጥርቅም ቆመጡን ይዞ አናት አናቴን ይተረትረኛል። ዓይን እንዳይጥልባትና ምናልባትም ሁኔታው ከዚያ እንዳያልፍ ለማድረግ የምችልበትን ዘዴ ሌት ተቀን ማውጠንጠን ጀመርኩ። ለጊዜውም ቢሆን የአባቴ ዓይኖች በፍትወት ተነድፈው በስጋዊ አምሮት ሳይጠመዱ አልቀሩም። ሆኖም በምንም ይሁን በምን ከአባቴ ጋር ተሽቀዳድሜና ተፎካክሬ ድል ማድረግ እንዳለብኝ ወዲያው ገባኝ። ፍቅራዊ ፍላጎቴን ከግቡ ለማድረስ ውስጣዊ ብርታትና ከተደቆሰው ወኔ ውስጥ የተወለደው አዲስ እልሄ በልዩ ኃይል ወደፊት ገፋፋኝ። ጥንካሬው ገና ወደፊት ሊለይለት ነው። አንድ ቀን ማታ እንግዳ መቀበያ ክፍል ውስጥ እንደተሰበሰብን ቡና ተፈላ። የወዲያነሽ ቡና ለመስጠትና ስኒ ለመሰብሰብ ከወዲያ ወዲህ ትመላለስ ነበር። የኔና የአባቴ አይኖች የወዲያነሽ ዘንድ እየደረሱ ሲመለሱ ከአንድም ሁለት ሶስት ጊዜ ተጋጩ። በዚያች ሰዓት ለምን ታያታለህ ብሎ ቢጠይቀኝ አንተስ ለምን ታያታለህ ብዬ እመልስለታለሁ እያልኩ እኔው ከኔው ጋር አተካራ ገጥሜ ተቀመጥኩ። በውስጤ ያልኩትን ሐሳብ ፊት ለፊት ለመናገር እንደማልችል ግን አሳምሬ ያውቃለሁ። ቡናው ከከተመ በኋላ
ሂጂ እስኪ ከእናስጋል ጋር ሆነሽ ያንን ጋን እጠኑት
ብላ እናቴ ስላዘዘቻት የወዲያነሽ ወደ ምድር ቤት ወረደች። የወዲያነሽን ከዚያ ግድም መሄድ ያወቀው አባቴ ታምቆ የከረመው ስውር ፍላጎቱ ድንገት በመገንፈሉ ጉዳዩን አገላብጦ ሳያይ ውበቷን ገልጾ ለመናገር ተገደደ። ፊቱን በመጠነኛ ፈገግታ አፍክቶ ወደ እናቴ ዞር ካለ በኋላ አንቺ ተካበች አለ። እንደገና የምን ትለኝ ይሆን የአፍረት ገጽታ በፊቱ ላይ እየተነበበ ይህቺ ልጅ እንዴት አማረባት! ዘቢብ መሰለች አይደል እንዴ? እንዲህ ብስል ሎሚ የመሰለች ናትና ብሎ ንግግሩን ለመቀጠል አፉን እንደከፈተ ያቺ ውስጥ ውስጡን በጥርጣሬ የተንሰዋለለችው እናቴ ቁጣዋን አዘጋጅታ የቆየች ይመስል
ያ በየሰው ቤት የምሰማውና ሆድ ሆዴን ሲበላኝ የኖረው ቅሌት ይባስ ብሎ እዚህ ቤት የመጣ። አዛውንት ነኝ ልታፈር ልከበር ማለት የለም። ቀሚስ ካጠለቀች መቀነት ካዞረች አገባችበት መግባት ነው
ብላ ንዴት ስላዳፏት አይኖቿ ተጎለጎሉ። የሁለቱ ነገር እባብ ለባብ ሆነብኝ። ቅጽበታዊ ቁጣዋ አእምሯ ውስጥ ከተጸነሰ ነገር አፈትልኮ እንደወጣ ገባኝ። ለካስ ቀስ ብላ ትሰልል ኖሯል አልኩ በውስጤ። የአባቴ ተራ ድንጋጤና የእናቴ ያልታሰበ ተራ ድንፋታ ልቤን በደስታ አክናፍ አበረራት። የአባቴ ድብቅ ፍላጎት ሳያስበው በመጋለጡ በቀድሞው ትምክህተኛ አንደበቱ ደፍሮ መናገር ተሳነው። ከው ብሎ ዝም አለ። የሁለቱ ፋይዳ ቢስ ጠብና ስሜት ለስሜት መሳለል በጣም ቢያስደስተኝም ምናልባት እናቴ በዚሁ በሰማችው ብቻ ቅናቷ እያደር ይጎለምስና የወዲያነሽን ታባረራት ይሆን በማለት መጪውን ጊዜ በስጋት ዓይን ተመለከትኩት። የጨዋነቱ ክብር የተገፈፈበት የመሰለው አባቴ ያ አይበገሬ መሳይ ወኔው ላመት ያህል በርግጎ ከቆየ በኋላ ለመከላከል ያህል
አማረባት አልኩ እንጂ ምን ሳደርግ አየሽኝ? እኔ ያየህ ይራድ ከማንም ብራሪና ውዳቂ ጋር የምልከሰከስ ነኝ እንዴ? ከጠረጠርሽኝ ዛሬውኑ አሁኑኑ መንጥቂያት
ብሎ በንዴት ወደ መኝታ ቤት ገባ። የእናቴ ፊት በቁጣ ተከስክሶ አይኖቿ በሽሙጥ ሸኙት። ነገሩ ተባብሶና እንደገና ሌላ ነገር ጭሮ ውጤቱ መጥፎ አይሁን እንጂ እሳትና ጭድ ያድርጋችሁ ማለት ያልቀረም። ከአባቴ ይበልጥ ያናደደኝና ውስጥ ውስጡን ያበሳጨኝ ግን የቤታችን ዘበኛ ነበር። በእርሱ የተነሳ ልቤ በቅናት እሳት ተለብልባ ተሰቃይታለች። በመልኩ በሰውነት አገነባበቡና ለግላጋነት ከምኑም አልደርስ። ፈገግታውና የባቄላ አበባ የመሳሰሉ ጥርሶቹ ይማርካሉ። በሥራ ምክንያት በምድረ ግቢው ውስጥ ከወዲያ ወዲህ ሲል ከየወዲያነሽ ጋር የተገናኙ እንደሆን ተሳስቀውና ተጠቃቅሰው ይተላለፋሉ። ከነዚያ ልበሳቸው ብዬ ከሰጠሁት ሸሚዞችና ሱሪዎች መካከል የለበሰለትማ ማለፊያ ሙሽራ ስለሚመስል ለባብሶ ባጠገቧ ሲያልፍ አይኖቼ በቅናት ደም ይለብሳሉ። አውልቅ ብዬ የምመነጥቅበትና ሰበቡ የማይደርስበት ስውር ደባ በማጣቴ ሐሳቤ እንደ ጨው ሟምቶ ቀረ። ለሥራው ደፋ ቀና ሲል ሰርቄ ሽንት ቤት ውስጥ ለመክተት ያሰብኩበት ጊዜ ነበር። አንድ ቀን ማታ እርሱና የወዲያነሽ ተከታትለው ወደ ማድቤት ሲገቡ በማየቴ ጨለማ ለብሼ ከአንድ ትይዩ ቦታ ላይ ከሩቅ አደፈጥኩ። ከአንድ ጎድጓዳ ሳህን ውስጥ ፍትፍት ቢጤ ሳይሆን አይቀርም ቶሎ ቶሎ እየዋጡ ግራና ቀኝ ቆመው መብላት ጀመሩ። አንድ ሁለት ጊዜ ያህል ለራሷ ትጎርስና ለእርሱም ያንኑ ያህል ታጎርሰዋለች። የአፉን ውስጥ አላምጦ ሳይውጥ ሌላውን ከከንፈሩ ጫፍ ትደቅንለታለች። ፍትፍት መሆኑ በግምት የሚያስታውቀው ከጉርሻዋ በኋላ ጣቶቿን በማራገፏ ነበር። ከቅናትና ከጥላቻ ብዛት የተነሳ ቁርጠት የቀሰፈኝ ይመስል ሰውነቴ ብው ብሎ አንጀቴ በንዴት ተቋጨ። ናውጣ ብዬ እርሱን ከእርሷ ነጥዬ የማስወጣበት ምክንያት እንደ ሰማይ ኮከብ ራቀኝ። ነገር ግን ወዲያው አንድ ቀላል ነገር ትዝ አለኝ። ቀስ ብዬ እያሰላው አንድ አራት ያህል ደህና ደህና ድንጋይ ከለቀምኩ በኋላ ትልቁን የአጥር በር በድንጋይ ጠመድኩት። አራት ጊዜ ያህል እንደመታው ጅብ እንዳየች ቡችላ ሳህኑን ለቆላት ተፈተለከ። እሷ የበሩን መቃን ተደግፋ ቆመች። የወዲያነሽንም በመጠኑ ለማስደንገጥ ያህል አንዲት ትንሽ ድንጋይ ወደ ማድቤት በር አነጣጥሬ ወረወርኩ። በቀጭን የድንጋጤ ድምፅ ብላ ወደ ውስጥ ሮጠች። የሁለቱም ትኩስ ድንጋጤ ሳይበርድ ልክ ከቤት እንደወጣ ሰው ተመስዬ ከተደበቅኩበት ቦታ መለስ አልኩና
ማን ነው? የማን ነው ባለጌ በጨለማ በር የሚደበድበው?
ብዬ ጮኽኩ። ማንም አልመለሰልኝም።
ዘበኛው የወረወረውን ሰው ለማወቅ በሩን ከፍቶ ወጣ። ባልተረጋገጠ የቅናት መነሾ የፈጸምኩት የተንኮል ድርጊት ራሴን እያሳፈረኝ አፌን አፍኜ ሳቅኩ። ነገር ግን ወደ ውጭ በመሄድ ፈንታ ወደ ቤት ገባው። ሆኖም መቀመጥም መቆምም የሚነሳ አንዳች ውስጣዊ ግፊት መላ አካላቴን ናጠው። አልቻልኩትም። ሩብ ሰዓት በማይሞላ ጊዜ ውስጥ የወዲያነሽ ዕቃ ቤት ውስጥ ስትንጎዳጎድ አገኘኋት። ጣቴን በቁጣ እየነቀነቅኩ
ከዚያ ከመድረሻ ቢስ ሴት አውል ዘበኛ ጋር ያደረግሽውንና የምትሰሪውን ያላወቅኩ እንዳይመስልሽ። የመጣው ይምጣ እንጂ የማደርገውን አውቃለሁ። እኔ ጌታነህ ትርክርክሽን ነው የማወጣው
ብዬ አፍጥጬባት ተመለስኩ። ክፉኛ ክው ብላ ነበር። በስውርና በግልጽ መቆጣጠሬን ቀጠልኩ። የወዲያነሽ ከኔ ጋር ምንም አይነት ፍቅራዊ ስሜትና ዝንባሌ አልነበራትም። ስለሆነም ስለ ግንኙነታችን የምታደርገው አንዳችም ጥረት አልነበረም። ይህም ሊሆን የቻለው ሊያታልለኝና የምመልስለትን ለማወቅ ፈልጎ ነው ብላ እንደሆነ እያደር ተገለጸልኝ። ከዘበኛው ጋር ስትዳሪና ስትላፊ አይቼሻለሁ ብዬ ከገሰጽኳትና ከተንደራራሁባት ወዲህ ግን ወይ በፍርሃት አለዚያም በውስጧ ተሰውሮ በነበረ ለጋ ውዴታ ምክንያት እርሱን ችላ ብላ ወደ እኔ መለስ አለች። ሆኖም በቀድሞው አንገት ሰባራነቷ ላይ በፍርሃትና በበታችነት ስሜት በመጠመዷ የዝቅተኝነት ጭንቀት አጠቃት።
የወዲያነሽ እነሆ የዛሬ ክፍል ምንም ብታጠር እስካሁኗ ናትና በሚቀጥለው ክፍል እንደገና እስክንገናኝ እንዲሁም እዚህ አጠገቤ በቅርቡ እጄ የገባ መጽሐፍ አለ፣ ከራስ ሽሽት የሚል፣ ደራሲዎቹ ሙሉ ደርቤና ሀዊ ጌታቸው ሂዊ ናቸው። የመጽሐፉ ሙሉ ገቢ መዳን እየቻሉ በልብ ሕመም ምክንያት ሳይኖሩ ላለፉ ሕፃናት ይሁንልን ብለው መታሰቢያውን፣ ነገር ግን የመጽሐፉ ሙሉ ገቢ እንደዚሁ ለኢትዮጵያ የልብ ሕሙማን ሕፃናት መርጃ ድጋፍ የሚውል ይላል። ይህንን መጽሐፍ በጣም ጥሩ ይዘት ያለው መጽሐፍ በቅርብ ቀን ወደ እናንተ ይደርሳል ማለት ነው። በየወዲያነሽ ቀጣይ ክፍል እንደገና እስክንገናኝ ቸር እንሰንብት።
መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ።